ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ የመረጃ ሰዓታችን የዩኒቨርሲቲ መምህራን የስራ ማቆም አድማ ለማድረግ ምክክር ላይ መሆናቸውን ሰምተናል። ሌሎችም መረጃዎች ይኖሩናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። ወደ ቀዳሚው መረጃችን ስናልፍ የዩኒቨርሲቲ መምህራን የስራ ማቆም አድማ ለማድረግ ምክክር ላይ መሆናቸው ተሰምቷል። በደሞዝ ጭማሪ አናሳ መሆንና ሌሎች መፍትሄ ባላገኙ ተደራራቢ ችግሮች መበራከት ምክንያት ስራ እስከ ማቆም የሚደርስ አድማ ለማድረግ በምክክር ላይ መሆናቸውን መምህራኑ ነግረውኛል ብሎ አዲስ ማለዳ ጋዜጣ አስነብበዋል። በቁጥር በርከት ያሉና ስማቸው እንዲጠቀስ አልፈቀዱም የተባሉት መምህራን ለትምህርት ሚኒስቴርና ለኢትዮጵያ መምህራን ማህበር ተደጋጋሚ ጥያቄ ቢያቀርቡም በዋነኝነት የደሞዝ ጉዳይ፣ የቤት ኪራይ አበል እንዲሁም የደረጃ እድገት ማስተካከያ ባለማግኘታቸው በስራቸው ላይ አሉታዊ ተጽዕኖ ተፈጥሯል። ይህን ተከትሎም ስራ ለማቆም እንደሚገደዱ ተናግረዋል። ቅሬታው የሚቀርበው በሁሉም የትምህርት ተቋማት ደረጃ በሚገኙ መምህራን ሲሆን ሰሞኑን በተደረገው 750 ብር የደሞዝ ጭማሪ በመነሳት ግን የዩኒቨርሲቲ መምህራን ጉዳዩን ይበልጥ አንገብጋቢ ነው ብለውታል። በዩኒቨርሲቲ መምህራኑ ላይ በመጀመሪያ ደረጃ ቅሬታ ያስነሳው ጉዳይ የደሞዝ ጭማሪ እንዲደረግላቸው ሲጠይቁ ቆይተው የተጨመረላቸው 750 ብር ብቻ በመሆኑ የኑሮ ውድነቱን መቋቋም አለመቻላቸው ነው። የኑሮ ውድነት በሁሉም ማህበረሰብ በኩል ፈታኝ መሆኑን ያነሱት መምህራኑ እንደ መምህር የበኩላቸውን ቅሬታ ሲያስቀምጡ ደሞዝ እንዲጨመር እሺታን አግኝተን እየጠበቅን ከቆየን በኋላ የአንድ አስቤዛ ዋጋ ሰማይ በጠቀሰበት ወቅት 750 ብር መጨመር የንቀት ጭምር ነው ብለዋል። መንግስት የመምህራን ደሞዝን በተመለከተ ጥናት አደርጋለሁ ብሎ የአስቤዛ ዋጋ በሳምንት 3 እና 4 ጊዜ በሚንርበት ወቅት 750 ብር ብቻ መጨመር ፌዝ ነው ሲሉም ቅሬታቸውን አሰምተዋል። የንቀት ስራ ተደጋግሞብናል ያሉት ቅሬታ አቅራቢዎቹ ከዚህ በፊት በተደጋጋሚ ደሞዝ እንዲጨምርላቸው ጥያቄ ሲያቀርቡ ቆይተው 400 ብር ብቻ እንደተጨመረላቸው አስታውሰዋል። አሁንም በድጋሚ ተቀልዶብናል ያሉት መምህራኑ የኢትዮጵያ መምህራን ማህበር ከዚህ በፊት በነበረው አነስተኛ የ400 ብር ጭማሪ እንደ ማህበር ቅሬታ ማንሳት ሲገባው ዝም ብሎ መቅረቱን ጠቅሰው መምህራኑ አሁንም በድጋሚ ሲቀለድብን ምላሽ አልሰጠንም ሲሉም በኢትዮጵያ መምህራን ማህበር ላይ ያላቸውን ቅሬታ አሰምተዋል። ወደ ውጭ ዜናዎች እንለፍ። በደቡብ አፍሪካ በውጭ ዜጎች ላይ የሚፈጸመው ጥቃት እየጨመረ መሆኑን የተባበሩት መንግስታት ድርጅት አስታውቋል። ደቡብ አፍሪካ ውስጥ በሚገኙ የውጭ ሀገር ዜጎች ላይ የሚፈጸመው መጤ ጠል ጥቃት እየጨመረ ነው ሲል የተባበሩት መንግስታት በባለሙያዎቹ በኩል አስጠንቅቋል። የመንግስታቱ ድርጅት ባለሙያዎች እንዳሉት ይህ በውጭ ዜጎች ላይ የሚፈጸመው ጥቃትና መድሎ እንዲጨምር በተለያዩ ወገኖች የሚካሄደው መጤ ጠል ዘመቻን በምክንያትነት ጠቅሰዋል። በተለይም ከዚህ ቀደም የተፈጸሙ ጥቃቶችን በመምራት ስሙ እየጎላ የመጣው ዘመቻ ዱዱላ የተባለው እንቅስቃሴ ቀዳሚው ምክንያት ነው ብለዋል። በዚህም ሳቢያ በሀገሪቱ ውስጥ ባሉ የውጭ ዜጎች ባለቤትነት የተያዙ መኖሪያ ቤቶችና የንግድ ተቋማትን በእሳት የማውደምና ግድያዎች እንዲፈጸሙም አድርጓል ተብሏል። የተባበሩት መንግስታት ባለሙያዎች በደቡብ አፍሪካ ውስጥ እየተስፋፋ ለመጣው መጤ ጠል እንቅስቃሴ አንዳንድ የፖለቲካ ፓርቲዎች የሚያደርጉት ቅስቀሳ ዋነኛ አጀንዳ በውጭ ዜጎች ላይ ያነጣጠረ መሆኑ ችግሩን እያባባሰው ነው ብለዋል። ለዚህም ከፍተኛ የመንግስት ባለስልጣናት ጭምር በውጭ ሀገር ዜጎች ላይ የሚነዙት የጥላቻ ንግግር ጥቃቶቹ እንዲበረክቱ ማድረጋቸውንም አክለዋል። የሀገሪቱ መንግስት ጥቃቱን በሚቀሰቅሱና በሚያበረታቱ ላይ እርምጃ በመውሰድ ተጠያቂ እንዲያደርግም ጥሪ አቅርበዋል። በአሁኑ ወቅት በዋነኝነት በደቡብ አፍሪካ ውስጥ ጸረ የውጭ ሀገር ዜጎች እንቅስቃሴ የሚያደርገው ኦፕሬሽን ዱዱላ የተባለው ቡድን የሚንቀሳቀሰው ጆሃንስበርግ ውስጥ ነው። በመጨረሻም የአረብ ኤምሬትስ ፕሬዝዳንት መሐመድ ቢን ዛይድ ሳውዲ አረቢያ ተገኝተዋል። የገልፍ ሀገራትና የአሜሪካ የልማትና ደህንነት ጉባኤ በዛሬው ዕለት በሳውዲ አረቢያ እንደሚካሄድ ይጠበቃል። በጉባኤው ላይ ለመሳተፍ የተለያዩ ሀገራት መሪዎች ወደ ሳውዲ አረቢያ ጂዳ በመግባት ላይ እንደሚገኙም መረጃዎች ያመለክታሉ። የተባበሩት አረብ ኤምሬትስ ፕሬዝዳንት ሼህ መሐመድ ቢን ዛይድ ሳውዲ አረቢያ ጀዳ የገቡ ሲሆን የሳውዲ ልዑል አልጋ ወራሽ መሐመድ ቢን ሳልማንም አቀባበል አድርገውላቸዋል። ፕሬዝዳንት ሼህ መሐመድ ቢን ዛይድ ከሳውዲ አረቢያ ልዑል አልጋ ወራሽ መሐመድ ቢን ሰልማን ጋር መወያየታቸውም ተነግረዋል። በሌላ በኩል የግብፁ ፕሬዝዳንት አብዱልፈታህ አልሲሲና ልዑካቸውም ሳውዲ አረቢያ የገባ ሲሆን በሳውዲ ልዑል አልጋ ወራሽ መሐመድ ቢን ሳልማን አቀባበል ተደርጎለታል። ከዚህ በተጨማሪም የኩዌቱ ልዑል አልጋ ወራሽ ሼህ ሚሻል አልአህመድ አልጃቢርና ልዑካቸውም በገልፍ አሜሪካ ጉባኤ ላይ ለመሳተፍ ሳውዲ ገብተዋል። የኢራቁ ጠቅላይ ሚኒስትር ሙስጠፋ አልከዚም ከዚህ ቀደም ሳውዲ የገቡ ሲሆን ከሳውዲ ልዑል አልጋ ወራሽ መሐመድ ቢን ሳልማን ጋር በትብብር ጉዳዮች ላይ ተወያይተዋል። ለይፋዊ የስራ ጉብኝት ሳውዲ አረቢያ የሚገኙት የአሜሪካው ፕሬዝዳንት ጆ ባይደንም በገልፍ አሜሪካ ጉባኤ ላይ እንደሚሳተፉ ይጠበቃል።
ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት